ሄሎ።
ተሳስቶ ነው ማሬዋ።
ሁልጊዜ እኮ ነው የምትደውሉት። ኧረ ላላህ ብላችሁ ተውኝ።
አጥፋው ቁጥሩን።
አንጎል አንቺ አታጠፊውም እንዴ? ወደሱ ወደሱ delete አታረጊም እንዴ?
አንጎለጣ ቀርቀቡ።
ይወማ።
ሞተ? ኧረ አለ። ምን እየሆንክ ነው? አሁን ልጁ እኔን ነው። ለማንኛውም ይኸውልህ ልጁ አሁን ትንሽ ስለቱ በጣም ገብቶ ድምፁን ልሳኑን ዘግቶታል። ቂጡን እኮ ነው የወጉት እ? ማለት ቂጡን የወጉት እንዴት ድምፁ ተዘጋ? እንዴት መሰለህ ይሄ በሽታ ሲዋፖሎሲያስ ይባላል እና ከምላሱና ከቂጡ ጋር ያለው ደም ስር ተበጥሷል። አሁን ለማንኛውም ይኸውልህ ነቃ። እንዴት ነህ? አዎ እሱን ያመጣ እኔ ነኝ ያመጣው። እሱ ነው የወጋ። አንተ ነህ እንዴ? አሁን ለማንኛውም ልጁ ደህና ነው። በቃ እኔ ልጅ
ሰላም ነው psychiatrist። ምን ገጥሞ ነው? የሆነች የምወዳት ልጅ ነበረች። እሷን ቀርቤ ማውራት አልቻልኩም፣ ፈራሁ። ይኸውልህ ሴትን ልጅ ለማማለል የመጀመሪያው ነገር confidence ነው። Confidence ስልህ ምን መሰለህ? ይሄ over confidence ነኝ እያሉ በጃኬት ላይ ሹራብ፣ በሹራብ ላይ ሸሚዝ፣ በሸሚዝ ላይ ከረባት፣ በከረባት ላይ scarf አድርጎ ይሄ ድርሰት ያለቀበት ደራሲ መስሎ መሄድ አይደለም። በራሴ ምሳሌ አድርጌ ልንገርህ። Confidence ማለት call me back መላክ ነው። እኔ አሁን ካርድ ይችለኛል አይችለኝም። ስለዚህ call me back ላክላት። Call me back ን ከመለሰችልህ በቃ ያንተ ነች። በተያያዘ ዜና call me back ልከህላት call me back መልሳ ከላከችልህ ፍቅር ነው። We have something in common እያለች ነው። አንድ ወዳጄ ነበረ፣ ካርተሬክስ ይባላል። ተው እያል ነው እየነገር ነው። መክሊት የምትባል ልጅ ወዶ በነፍስና በስጋው ተጫውታበት ነፍሱን እንኳን ማግኘት አልቻለችም። በስጋው ተጫውታበት ላይሞት ኔዳ ነው። የዛሬን አያርገውና ልጁ ደግሞ ያልተከፈተ ኮካ የሚፈስበት confidence የሌለው ልጅ ነበር። እንዴት ሆነ በኋላ መክሊትን አገኛት? ምን አገባህ? ስለ ሰው ምን አገባህ? አንተ ራሱ victim አይደለህ እንዴ? ተጠቂ እኮ ነህ። Victim ነህ። Hey!
ሰላም ነው፣ ሰላም ነው። እንዴት ነህ? ሰላም ነው፣ ሁሉ አሪፍ፣ ሁሉ አሪፍ።
ሰላም ነው፣ ሰላም ነው፣ ሁሉ ሰላም።
ዛሬ እንዴት ኮፍያ አደረግ? ዛሬ እንዴት ኮፍያ አደረግ?
ያው ፀሐዩ ነዋ። ፀሐዩ ያቃጥላል በጣም ለዛ።
አዎ አውቃለሁ። ፀሐዩ ከባድ ነው፣ ግን ያው ቤት ውስጥ ነው ያለው። እስቲ አንድ ያው ውስጥ
Style፣ fashion፣ fashion እኮ ነው።
Fashion፣ fashion፣ style። አዎ፣ ግን ከጎንና ከጎን ፀጉር የለም።
ያው fade ነገር fade አስደርጊያ ፈደድ ነገር።
ኦ fade ነገር አስፈደድሻ?
Fade ነገር ፈደድ ነገር።
ያቺ ሰው እኮ አዎ፣ እስቲ ሊያትሽ fade ሽ ሊወስድ አውልቀው እስቲ።
ቀኑን ሙሉ አድርጌው ስለነበረ ይበርደኛል።
ፈጣን ፈጣን ፈጣን። አንድ ያውልቃት ትመልሰዋለህ፣ መልሰህ ታደርገዋለህ።
ባላወልቀው ደስ ይለኛል።
ምነው የደበከው ነገር አለ እንዴ?
ምንም እሺ just ማውለቅ።
እኮ አውልቋ። ምን አስበህ ነው ወንድሜ? አሁን ምን ማድረግ እንዳለብኝ ታውቃለህ።
አውቃለሁ።
ዙር፣ ፈጣን አድርገው ዙር።
በለስላሳ ፓሪ ሊጫር ነው መሰለኝ።
ምን ነው እናንተ እንኳን ልጄ ከጫንቃዬ ላይ ብትወርዱ እንዴ! ይችም ስራ ሆና ይችም ስራ ሆና ምቀኛ አይፍላብኝ። እናንተ እዚህ ቁጭ ብላችሁ ድዳችሁን ከምታሰጡ ስራ አትፈጥሩ።
የእኛ ምሁር ስራ ፍጠሪልና።
ደረት ብቻ ቀፎ። ስራ ቢፈጥሩልህም አንተ ችለህ አትሰራም። በጫትና በሲጋራ ጭንቅላት ደንዝዟል።
እንዴት ነው ቀመቀምሽ እንዴ?
ምን አገባ አበጀው ብጠጣ በገዛ ገንዘቤ ነው። ምን አገባህ አንተ? ሴት አለሙ ወጣቶቹን ጨረስክና ወደኛ ወደ አሮጊቶቹ መጣ። አንገኝም እኛ እሺ፣ አንገኝም። አንድ አንድ ለአንድ፣ አንድ ለአንድ ነው ጨዋታ። እሺ፣ አዎ፣ አንድ ለአንድ።
ምንም ሳይኖር በባዶ፣ ምንም ሳይኖር በባዶ። ወዳጄ ካርተሬክስ ትደገም በተባለችው ቅዳሜ ምን እያረክ ነው? ጭራሽ ትደገምም ተብላለች። ምን ነው financial crisis አጋጠመ እንዴ? ቢበርደኝ እንኳን እጄን ኪሴ አልከትም። ምክንያቱም ምንም የሚያሞቅ ነገር የለማ። እፍኝ ለማትሞላ ህይወት ትጨናነቃለህ እንዴ? ለምን ከሰው አትበደርም? ወይ አበዳሪ ወይ ተበዳሪ ይሞታል። ወይ አበዳሪ ወይ ተበዳሪ ይሞታል። እዛ እላይ ካለው ሱቅ 5,000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም። እዛ ታች ካለው ሱቅ 3,000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም። እዛ መሀል ካለው ሱቅ 3,000 ብር ተበደርኩ። እሱ ሰውዬ ሞተ አልሞተም።
ከማን ነው ስማቸው? ከእትዬ ማን ይፍራሽ 3000 ብር ተበደርኩ። እትዬ ማን ይፍራሽ ሞቱ? አልሞቱም። ካርተሬክስ ወዳጄ ነህ ብዬ፣ የችግር ጊዜ ደራሼ ነህ ብዬ ካንተ 5000 ብር ተበደርኩ። ካርተሬክስ ወዳጄ ሞተ? አልሞተም። የሁሉ ሰው ከሚሞትማ አንተ ብትሞት ይሻላል።
አልመሸም?
መሽቷል።
የት ነበርክ?
እዚሁ ነበርኩ ሰፈር።
እሺ አምጣልኝ ያልኩህ የት አለ?
እንዴ ይዤው ነበር። ማሳጅ ቤት።
ምን?
እ? ምን? ምን አሉ?
ማሳጅ ቤት።
ማ? ኧረ ዝም በይ።
ማሳጅ ቤት።
ማን ያለው? ምን?
አንተ ሰውዬ።
እያመመኝ ነው።
አንተ ሰውዬ።
ማሳጅ ቤት።
በቃ አሁን መጣ፣ ሊቀደድ ነው። በእናትህ አምጪ። ሰላም ነሽ? አለሁልሽ። እባክሽ ዛሬ ምን ሆንክ አትለኝም? እሺ እሺ፣ ምን ሆንክ? ከገጠር እየመጣሁ የፊት መስታወቱ አይሰበርም መሰለሽ? በፊት ለፊት ስነዳ የሌለ ጠበጠበኝ ንፋሱ። በኋላ ማርሽ አዲስ አበባ ገባሁ።
በህይወቴ ምን እንደማደርግ ወስኛለሁ።
ባለፈው የወሰንከው ነው ወይስ ሌላ ውሳኔ ወሰንክ?
አዎ፣ አቀንቃኝ ነው መሆነው።
ምን?
ኧረ በፈጠረ ይዣለሁ አልኩ። አልተመቸም እንዴ?
ኧረ በጣም በጣም አሪፍ ነው። ማን
በቃ ከዚህ በኋላ ሙሉ ጊዜ አቀንቃኝ ነው መሆነው።
ትችላለህ። ቆንጆ ነው። አሪፍ ነው። አሪፍ ነው። ግን ዝም ብለህ አንድ ዲግሪ ያዝ። ዝም ብለህ አንድ ዲግሪ ያዝ።
ሰርግ ለወንድ ከሚጠላው ነገር በሙሉ ሰርግ ነው። እመቤቴ ምስክር፣ አንድ ወንድ ሰርግ አይወድም። Hell no። ምክንያቱም ምንም ለሱ የሚጠቅመው ነገር የለም። ምንም። ለሴቷ ግን የምትዋብበት፣ የምትታይበት፣ የምትደምቅበት፣ ጓደኞቿን የምታስቀናበት ቀን ነው። ጓደኞቿን የምታስቀናበት እንጂ ጓደኞቿ ተደስተው አይደለም፣ የምታስቀናበት ቀን ነው። እስቲ አበባው ለሴት መሆኑን የምታውቁት አበባ ሴትዮዋ ሙሽሪት አበባ ትይዝና እንደዚህ ዞራ ትበት ወደኋላ ታደርገዋለች። ተዳፍተው የሆነ chick ይይዛሉ። ገብተዋል። ይኸው አበባውን ማለት ነው። ጋማ ይሉታል። ወንድ ላይ ለትዳር ብሎ እንደሚወረውራል ጥሎን ጦሮጦስ ነው የሚገባው። አብዳል እንዳይሰማ።
ሉጫ ነው የምትሆንልህ ወዲያ ህንድ መስለህ። እሺ። አይ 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 አይ፣ እንዴ እንዴ ጋሽ እሱን ሳጨርስ ነው እንዴ እዚህ የገባኸው? አይ perm ነው ብሎኝ በላንጣ። እሺ ምንድን ነው የቀባው? Perm ይሄ እና ምንድን ነው ፊልም ይላል። አቤት ጉድ ፈላ! አቤት ጉድ ፈላ! ምንድን ነው የቀባው? እሺ። ወይኔ አቤት ያንተ ወይኔ ለእህቴም ሰጥቻታለሁ፣ እናቴንም ቀቢያት።
ፍቅር የኔ ውድ አቦ አትንበዛበዝ እንዴ፣ ፈታ በል እስቲ። ስትሄድ ነው ሳቅ ጨዋታውን አንጣው። እንዴት ነሽ? ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኛ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ። አታለቃቅስ፣ ፈታ እንዴት ነሽ እህቱ? ምን ይታዘዝ? ተጫወች እስቲ ምናምን በል እስቲ። እንዲህ እንዲህ ብለህ እየሄድክ ኧረ እንዲህ ፈታ በል በቃ፣ እሷን ፈታ እንድትል እ
ይሄ ሰው ምሳ ሰዓቱን እንኳን መዝናናት አይችልም። ምን አድርጌ ነው የምትለኝ? ወይኔ ሀኒ በቃ ሰላም ነው። ምን ነው ዛሬ በሰላም?
ገና ከመጣላታችን 2 ሳምንት ሳይሞላው ሌላ girlfriend ያዘ አልሰማሽ?
ከምርሽ ነው?
አንቺ እኮ ታውቂያታለሽ አይደል እንዴ?
እሱስ ልክ ነሽ። አዎ።
ማለት ቆይ ከኔና ከሷ የማን ጸባይ ነው የሚጣፍጠው?
ሀኒዬ እነግርሽ ነበር ግን ስለ ሰው ማውራት አልፈለኩም። ለዛ ነው።
በቃ እንደውም ታየው እነዚህን Seven Stick ማስቲካዎች ሰጂና የትኛው flavor እሷ የትኛው flavor እኔ እንደሆንኩኝ ንገሪኝ።
ሀኒ አንቺ mint፣ እሷ ደግሞ watermelon ናችሁ።
እኔ እንደዚህ እንዴት ልትይኝ ቻልሽ?
Mint ምን መሰልሽ፣ በቃ አፍ ውስጥ ያዝ ያደርጋል፣ ጠንከር ያለ ነው። ገባሽ አይደለ? Watermelon ደግሞ ምን መሰለሽ፣ ረጋ ያለ የተረጋጋ ነው። ገባሽ? ነገር ግን ለወንድ ልጅ ደግሞ የሚያስፈልገው እንደ mint ጠንከር ያዝ የምታደርግ ሴት ነው። ገባሽ አይደል? ተመልሶ አንቺ ጋር ይመጣል። በይ አለቄ እየደወለ ነው። እሺ ልሂድ። የኔ ፍቅር ምስኪን ነገር እኮ ነሽ። Watermelon ዋኔ እንደሆንኩኝ የምታውቂ ምን ትይኝ ነበር? እንደ እኔ ተረጋጋ ቀላ ያለች ሴት ነው እንጂ ዶሮንስ ማን አንቺን ይፈልጋል?
እስከ መቼ ነው እንደዚህ ሳንተማመን የምንቀጥለው?
ጫማ ይሄ የኔ ጫማ ነው።
ይሄ እኮ ለተቸገሩ ህፃናት የገዛሁት ጫማ ነው ከነ ካልሲው። አንቺ እስከ መቼ ድረስ እኔን ተጠራጥረሽኝ ትችያለሽ?
ጡት ማስያዣ? ይሄ የኔ ጡት ማስያዣ አይደለም።
ይኸውልሽ ምን መሰለሽ፣ happy anniversary።
ይሄንን ታሪኩ ጭራሽ anniversary ያችን
ሁሌ anniversary ያችን ነው። ሁሌ በየቀኑ ሰኞ፣ ማክሰኞ፣ ሮብ፣ እሑድ ሁሌ ለኔ anniversary ያችን ነው። ግን አሁንም እየጠረጠርሽ ነው። ኧረ በስመ አብ።
የቸገረ ነገር ለሚስት አይነገር አለ ሰውየው። ገና ከመጋባቱ እኮ በ4 ወር ወልዳበት ነው። ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ ኧረ ጎበዝ ይሄ ነገር ምንድን ነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21፣ የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 29 አልሞላም ማለት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ።
ሰላም፣ tattoo እዚህ ነው የሚሰራው? አዎ፣ tattoo ፈልጌ ነው ማለት። አዎ bro፣ እዚህ ነው፣ ተቀመጭ። የመጀመሪያሽ ነው። አዎ፣ ያስታውቃል። Inspire ያደረገ ነገር አለ? የሆነ ፎቶ ምናምን የምናቅስ ምንድን ነው የምትፈልገው? እንደሱ ቀለል ያለ ፎቶ ምናምን አይደለም። ሁሌ እኔ baby ማለት ነው ጀርባዬ ላይ የምፈልገው ፏፏቴ፣ በቃ ሚንዠቀዠቅ ሚንዠቀዠቅ ፏፏቴ ይቻላል። ያበደ ነው። መቼ ሀሳቤን ነገር ከዛ ዋሽንት የሚነፋ ሰው እፈልጋለሁ። እዚህ ጋር ግን ብቻውን እንዲሆን አልፈልግም። ጓደኛ እንዲኖረው እፈልጋለሁ። ገብቶሃል? ሁለት ሰው ማለት ይቻላል፣ ይቻላል። ገና መች ነገርኩ። ከዛ ከሚንዠቀዠቀው ማለት ነው ፏፏቴ ስር ደግሞ የሆነች ልብስ የምታጥብ chicks እፈልጋለሁ። ልክ ስጨምቀው ነው የምፈልገው። ያንን time capture እንድታደርግልኝ እፈልጋለሁ። ከዛ አልጋ አይቀር ድንጋይ አይቀር ከቻልክ ንፋሱን አስገባልኝ። ገርም challenge ነው። እንጀምር በቃ። ምን ነው አትጀምርም እንዴ? ይኸውልህ ጀምረው ነው። ኧረ ወይኔ ይብቃ፣ ይብቃ፣ ይቅር ይቅር ይቅር፣ በጣም በቂ ነው። መሬት ነው አላለቀም እኮ። ወደ ቤቴ ነው ወደ ቤቴ።
እኔ ምልሽ ይሄ ነገር ለካ ደብዳቤ ነው። ፈተና መስሎኝ እኮ አረምኩት።
እንዴ ምን ነካ? እሱ እኮ በጣም አስፈላጊ ደብዳቤ ነው።
በሞትኩት በሞትኩት። እዚህኛው ላይማ ቦነሱን ላሰጥቻለሁ። አንቺ
እንዴ ኧረ እሱ attendance ነው። ምን ነካ?
እንግዲህ የመጀመሪያ ቀን ስለሆነ ነው።
አቶ አብሬኮ ወላጅ ይፈልጎታል።
አስገቢያቸው አስገቢያቸው።
እሺ ሰላም ነው።
እሺ ሰላም ነው። እንዴት ነው አለን። አረፍ በሉ እባክዎትን። ሰላም ነው።
እሺ፣ ስለ ልጃችን ለመጠየቅ ነበረ።
አዎ እስኪ ስሙን ማን ልበል?
ኧረ እሱን አስቀምጠው። እሱ የተማሪዎች attendance አይደለም የዕቁብ ደብተሬ ነው።
እንደውም እኔ ተማሪውን እኮ አውቀዋለሁ ጠንቅቄ። ሁሉንም ተማሪ ጋር ምግባባ ሰው ነኝ። ስሙ ማን ነው?
ታዲዮስ።
ታዲዮስ።
ታዲዮስ እንግዲህ በጣም ትምህርት ቤታችንን ያስጠራ ሰው ነው። በጣም በብዙ ነገሮች ላይ።
እንደውም ውጤቱ በጣም ዝቅ ያለ ነው።
ውጤት እኮ አይደለም ዋናው ጸባይ ነው። በጸባዩ ነው እንግዲህ አየሽ አሁን።
ጸባይም ቢሆን አስቸጋሪ ልጅ ነው። ከአራት ጊዜ በላይ ተባሯል። አምስተኛው እንደውም በሽማግሌ ነው የገባው።
አልሆነልኝም ይሄ ነገር። በእናትሽ ጋውኔን ስጭኝና እዛ ከተማሪ ጋር ብታረቅ ይሻለኛል።
ኧረ ተው ይሻላል።